የህግ የበላይነትን ለማስከበር እየተደረገ ያለው እንቅስቃሴ በብሔር ወይም በሌላ ወገንተኝነት ላይ የተቃኘ የሚለውን የተሳሳተ እሳቤ አጥብቆ እንደሚያወግዝ የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። በአሁኑ ወቅት በትግራይ የሚካሄደው ህግ የማስከበር ስራ በዋነኛነት ኢትዮጵያን በማተራመስ ላይ በተሰማሩ ስርዓት አልበኞች፣ በተንኮልና በሴራ በተሞሉ የህወሓት ቡድን አባላት ላይ ያነጣጠረ መሆኑን ማንም ሰው ጥርጣሬ ሊገባው አይገባም ሲል ጽህፈት ቤቱ አስታውቋል። የኢትዮጵያ ፌዴራል መንግስት የህግ የበላይነትን ለማስከበርና ህገወጥ ወንጀለኞችን ለፍርድ ለማቅረብ ያለውን ቁርጠኝነት በድጋሚ እንደሚያረጋግጥ ገልጾ፣ ነገር ግን ይህ ህግ የማስከበር እንቅስቃሴ በብሔር ወይም በሌላ ወገንተኝነት ላይ የተቃኘ ነው የሚለውን የተሳሳተ እሳቤ አጥብቆ እንደሚያወግዝ ጽህፈት ቤቱ በመግለጫው አስታውቋል። በትግራይ ክልል ህዝብ ላይ ሳይቀር የከፋ በደል የሚፈጽመውን የህወሓት ጁንታ የወንጀል ሰንሰለት ለማስቆም የፌዴራል መንግስት ቆርጦ መነሳቱን ጠቅሶ በህግ ማስከበር ዘመቻው የመጀመሪያው ተጠቃሚ የትግራይ ህዝብ ነው ሲል ገልጿል። ለኢትዮጵያ ያለን ራዕይ በብዝሃነት የሚኮሩ ብሔር ብሔረሰቦች በአንድነት የሚኖሩባት የበለጸገች ኢትዮጵያን ማየት ነው ያለው የጠቅላይ ሚኒስትር ጽህፈት ቤት ህወሓትን ከትግራይ ህዝብ መለየት ያስፈልጋል። የትግራይ ህዝብ ህዝባችን ነው። በመሆኑም በዚህ ህዝብ ላይ ምንም አይነት ክፉ ነገር እንዲደርስ አንፈልግም። ይህንን የሚያደርጉትንም አንታገስም በማለት ገልጿል። በተያያዘ ለትግራይ ህዝብ ቆሜያለሁ የሚለው የህወሓት ጁንታ የትግራይ መሰረተ ልማቶችን እያፈረሰ መሆኑን የመንግስት የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ያወጣው መረጃ አመልክቷል። የመከላከያ ሰራዊት ወደፊት መገስገሱ ያስጨነቀው ጁንታ በሁሉም አቅጣጫ ወደ መቀሌ በሚወስዱት መንገዶች ላይ የሚገኙ ድልድዮችን አፍርሷቸዋል። በሽሬና በአክሱም መካከል የሚገኘውን አስፓልት በግሬደር ቆፍሮ ወደ ጉድጓድነት ቀይሮታል። በመሆኑም የህወሓት ጁንታ እስከዛሬ ከፈጸማቸው ወንጀሎች በተጨማሪ ባወደማቸው መሰረተ ልማቶች በቅርቡ ይጠየቅባቸዋል ሲል መረጃው አስታውቋል።